ጤና ይስጥልን ውድ ኤቫንጀሊካል ቴሌቪዥን ተመልካቾቻችን፣ ይህ የወንጌል አማኞች ድምፅ ነው። የዕለቱ መረጃዎች ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜና። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት ከራፍኪ ፋውንዴሽን መሪዎች ጋር ውይይት አካሄደ። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በመሃል ደቡብ ቀጠና ወጣቶች አገልግሎት ለተከታታይ 3 ቀናት ልዩ የትምህርትና የስልጠና ጊዜ ተካሄደ። ከመረጃዎቹ ጋር ከእናንተ ጋር የምቆየውን የአማኑኤል ሊብሶ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት ከራፍኪ ፋውንዴሽን ጋር ውይይት አካሄደ። ባልደረባችን ቤተልሔም ደረጀ ተጨማሪ አላት።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት መምሪያ ዳይሬክተር ቄስ ወንድማገኝ ሁንዴሳ ከረፊኪ ፋውንዴሽን ዓለም አቀፍ ዳይሬክተር ከረን አሊዮት እና ሌሎች መሪዎች ጋር ስለ ልጆችና ወጣቶች አገልግሎትና የመጽሐፍ ድጋፍ በተቋሙ የኢትዮጵያ ቅርንጫፍ ሞጆ ከተማ ውይይት ተደርጓል። የመምሪያ ዳይሬክተርም በረፊክ ፋውንዴሽን በኩል አገልግሎቱ ለተደረገው የተለያዩ መንፈሳዊ መጽሐፍት ድጋፍ አመስግነው እስካሁን የተሰሩ ስራዎችን መግለጫ ከሰጡ በኋላ በቀጣይ ስራውን የማስፋፋትና ሌሎች የአገልግሎት የትኩረት አቅጣጫዎች ላይ ተወያይተዋል። ረፊኪ ፋውንዴሽን በተለያዩ 10 የአፍሪካ ሀገራት የመጽሐፍ ቅዱስ ጥናት በትምህርት፣ በመምህራን ስልጠና፣ ወላጅ አልባ ህጻናትና ባልቴቶችን በመደገፍ የሚሰራ አህጉር አቀፍ ተቋም ሲሆን ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ጋር በመተባበር በተጠቀሱት የትኩረት አቅጣጫዎች ዙሪያ እየሰራ እንደሚገኝም ተገልጿል። መረጃው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት ነው።
በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በመሃል ደቡብ ቀጠና ወጣቶች አገልግሎት ለተከታታይ 3 ቀናት ልዩ የትምህርትና የስልጠና ጊዜ ተካሂደ። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በመሃል ደቡብ ቀጠና ወጣቶች አገልግሎት በቀጠና ውስጥ ካሉት ከ1200 አጥቢያ ቤተ ክርስቲያናት እንዲሁም ከ16ቱ ህብረቶች ከ1400 በላይ ወጣት መሪዎች በሐዋሳ ህብረት በታቦር ቃለ ሕይወት አጥቢያ ከመስከረም 14 እስከ 16 2018 ዓ.ም ለተከታታይ 3 ቀናት ልዩ የትምህርትና የስልጠና ጊዜ በተለያዩ ተጋባዥ እንግዶችና ርዕሰ ጉዳዮች በድምቀት ተካሂደዋል። እንደዚህ አይነት ፕሮግራም ሲካሄድ በአገልግሎቱ ታሪክ ይሄ የመጀመሪያው ነው። ሮብ መስከረም 14 በተደረገ የመክፈቻ ፕሮግራም የቀጠናው የወጣቶች አገልግሎት ዋና ሰብሳቢ የአማኑኤል መሀሪ መክፈቻ ንግግር ያደረጉ ሲሆን ከቀጠናው በመጡ የእምነት አባቶችና የቀጠናው የሴቶች አገልግሎት ሰብሳቢ ወይዘሮ አበራሽ አባይነ ጸሎትና ቡራኬ ተካሂዶ የሐዋሳ ህብረት ዋና ሰብሳቢና የታቦር አጥቢያ ሰብሳቢ አቶ መንተስኖት ማዕዙ አጭር ንግግር አድርገው ስልጠናው በደማቅ ሁኔታ ተጀምረዋል። በዝማሬ ዘማሪ ሽፈራው ፊታሞ ያገለገለ ሲሆን በቃለ እግዚአብሔር መልእክት የመሃል ደቡብ ቀጠና ዋና ሰብሳቢ አቶ መሳሪያው ተንጎ አገልግለዋል። ሐሙስ መስከረም 15 ስልጠናው የጀመረ ሲሆን በጠዋቱ ክፍለ ጊዜ መጋቢ አበራ አዋኖ የአስተምሮ ጥራት በሚል ርዕስ፣ ከሰዓት በኋላ መጋቢ ደግነት ዮሐንስ የህይወት ጥራት በሚል ርዕስ አስተምረዋል። አርብ መስከረም 16 ስልጠናው የቀጠለ ሲሆን በጠዋቱ ክፍለ ጊዜ ዶክተር ደስታ ላንጋና ወንጌል ስርጭት በሚል ርዕስ ሲያስተምሩ የቀጠና ዋና ጸሐፊ አቶ ጀግና ማጆር ለሰልጣኞች ቀጠናዊ መልእክትና አደራ አስተላልፈዋል። ከሰዓት በኋላ መጋቢ አበራ አፍሮ የአመራር ጥራት በሚል ርዕስ አስተምረዋል። በዝማሬም ዘማሪ መጋቢ ደግፌ ዶና አገልግለዋል። በዕለቱ በምሽት ፕሮግራም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የወጣቶች አገልግሎት 50ኛ ዓመት የምስረታ ክብረ በዓል የተከበረ ሲሆን የእስካሁኑን የወጣቶች አገልግሎት ዳሰሳና ቀጣይነት ዙሪያ የቀድሞ የቀጠና ወጣቶች አገልግሎት ሰብሳቢ የነበሩት ዶክተር አራርሶ ገረመው የሀሳብ ልዕልና ለቤተ ክርስቲያንና ለወንጌል ቀጣይነት በሚል ጽሑፍ አቅርበዋል። እንዲሁም የስልጠናው ዝግጅት አብይ ኮሚቴ ሰብሳቢ የሆኑት መጋቢ ይስሐቅ ገረመው በስልጠናው አጠቃላይ ዓላማና ቀጣይነት ዙሪያ ገለጻ ሰጥተዋል። በመጨረሻም የቀጠናው ምክትል ዋና ጸሐፊ አቶ ኦሮሞ መኩሪያ ምስጋናና ቡራኪ አድርገው የስልጠናው መርሃ ግብር በስኬት ተጠናቋል። መረጃውን ከኢትዮጵያ ቃለ ሕይወት ቤተ ክርስቲያን ሚዲያና ሕዝብ ግንኙነት ቢሮ ያገኘነው ነው። በፓዊ ከተማ የሚገኘው የቃለ ሕይወት ቤተ ክርስቲያን የልጆችና ወጣቶች ልማት ፕሮጀክት 317 ለሚሆኑ ተማሪዎች የቁሳቁስ ድጋፍ ማድረጉ ተገለጸ። ባልደረባችን ቃል ኪዳን እንዳለ ተጨማሪ አላት።
የነገ ሀገር ተረካቢ ትውልድን ለማፍራት በህጻናት ላይ በትኩረት እየሰራ መሆኑን የገለጸው በፓዊ ከተማ የሚገኘው ቃለ ሕይወት ቤተክርስቲያን የልጆችና ወጣቶች ልማት ፕሮጀክት ከ398 ሺህ ብር በላይ ወጪ የተደረገባቸውን የተለያዩ ቁሳቁሶች በፕሮጀክቱ ለታቀፉት ተማሪዎች ድጋፍ አድርጓል። የፕሮጀክቱ ዳይሬክተር አቶ ሀብታሙ ቲሮሬ በዚሁ ወቅት እንዳሉትም ፕሮጀክቱ ስራውን አሃዱ ብሎ ከጀመረበት ጊዜ አንስቶ እስካሁን በአካባቢው የኢኮኖሚ ችግር ያለባቸውን ተማሪዎች በመመልመል በአካል፣ በስነ ልቦና በማነጽ የትምህርትና የሌሎች ቁሳቁሶችን አሟልቶ በማስተማር የተሻለ ደረጃ እንዲደርሱ በትኩረት እየሰራ እንደሚገኝም ገልጸዋል። ፕሮጀክቱ 317 ለሚሆኑ ተማሪዎች የትምህርት ቁሳቁሶችን ጨምሮ የንጽህና መጠበቂያ ሳሙናና ሌሎች ቁሳቁሶችን ድጋፍ ማድረግ መቻሉን የተናገሩት ዳይሬክተሩ በቀጣይም የትምህርት ጥራትን በማስጠበቅ ተማሪዎችን በትምህርታቸው ውጤታማ እንዲሆኑ ለማስቻል አበክረው እንደሚሰሩ ጭምርም አስገንዝበዋል። ፕሮጀክቱ እያደረገላቸው ያለው ሁሉን አቀፍ ድጋፍ ይበልጥ በትምህርታቸው ጎበዝ እንዲሆኑ የጎላ ጠቀሜታ እንዳለው የተናገሩት ደግሞ የድጋፉ ተጠቃሚ የሆኑት ተማሪዎች ናቸው። መረጃውን ከኢትዮጵያ ቃለ ሕይወት ቤተክርስቲያን የሕዝብ ግንኙነት ያገኘነው ነው።
ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። በወንጌላዊ አሸናፊ ቀነኔ የተጻፈው ምሉዕ አመራር የተሰኘው መጽሐፍ ተመረቀ። ባልደረባችን ቤተልሔም ደረጀ የተጨመረ
መስከረም 25 ቀን 2018 ዓ.ም በተካሄደው በዚህ የምረቃ መርሃ ግብር ላይም የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ፣ የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻዲቁ አብዶን ጨምሮ ከተለያዩ ስፍራዎች የመጡ ተጋባዥ እንግዶች ተገኝተዋል። አመራር ማለት ሙሉ ሰው የመሆን ጉዳይ መሆኑ የተገለጸ ሲሆን መጽሐፉ በስነ አመራር ቅንጅት፣ በስነ አመራር ክህሎትና በስነ አመራር ዙሪያ ትኩረት ያደረገ መሆኑንም የመጽሐፉ ጸሐፊ ገልጸዋል። የመጽሐፉ ጸሐፊ ወንጌላዊ አሸናፊ ቀነኔ ከኢቫሱ የተማሪዎች አገልግሎት ጀምሮ በብዙ ያገለገሉና አሁንም በተለያዩ አመራር ላይ እየሰሩ እንደሚገኝም በመድረኩ ተነግሯል። የመጽሐፉ ዳሰሳ በቄስ ለሊሳ የቀረበ ሲሆን መጽሐፉ በሰባት ምዕራፎች መዋቀሩን እና የመጽሐፉ ግብም ተሃድሶን ማረጋገጥ መሆኑንም በዳሰሳቸው ወቅት አንስተዋል። በአሸናፊ ቀነኔ የተጻፈው ምሉዕ አመራር የተሰኘው መጽሐፍ ከ200 በላይ ገጾች የተዋቀረ መሆኑ ተገልጿል። የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት ፕሬዚዳንት ፓስተር ጻዲቁ አብዶ እንደተናገሩትም የዕለቱን ተጋባዥ እንግዶች በማመስገን የእንኳን ደስ አለ መልእክት አስተላልፈዋል። አያይዘውም መሪነት በራሱ ብዙ ተጽዕኖ እንዳለው በማንሳት ለወንጌል ተልዕኮ ጸንተን እንስራ ሲሉም ተናግረዋል። ዶክተር ምረት ሻንቆ በእግዚአብሔር ቃል ያገለገሉም ሲሆን ገጽ 31ን መነሻ በማድረግ የሰው ሕይወት እግዚአብሔር ካልተጨመረበትና ማዕከል ካላደረገ ባዶ መሆኑን በመግለጽ በሉቃስ ያለውን ክፍልም አጋርተዋል። በምድር ላይ ያለን ቆይታ አጭር መሆኑን በመግለጽ ሰዎች ጊዜን ካልተረዱ ሕይወታቸውንም ለመምራት አዳጋች እንደሚሆንባቸው አንስተዋል። በዕለቱም የመጽሐፉን ጸሐፊ ግል ታሪክ የሚዳስስ ቪዲዮም ለታዳሚያን ቀርበዋል። ከ1960ዎቹ ጀምሮ የተለያዩ የአመራር ለውጦች እንደተከሰቱና በቤተ ክርስቲያን ውስጥ ያሉ ወገኖች ለሌሎች መትረፍና መስራት እንደሚገባም ተናግረዋል። በመጨረሻም የቤተ ክርስቲያን መሪዎች እንዲሁም የመንግስት አመራሮች በተገኙበት የምረቃ ስነ ስርዓቱ ተካሂዶ ፕሮግራሙ ተጠናቋል።
የ Servanthood አገልግሎት የአንድነት ጊዜ እና በሰሜን ኢትዮጵያ ወንጌልን ላገለገሉ አባቶች የእውቅና ፕሮግራም ተካሄደ። ባልደረባችን ያደት የመላኩ ተጨማሪ አላት።
እሁድ መስከረም 5 2018 ዓ.ም የ Servanthood አገልግሎት በሰላም የህፃናት መንደር የአንድነትና በሰሜን ኢትዮጵያ ወንጌልን በትጋት በመስጠት ላገለገሉት አባቶች የእውቅና ፕሮግራም ሲያካሂድ ከ350 በላይ ወገኖችና ከአሜሪካ፣ ከእንግሊዝ የመጡ እንግዶች ተገኝተዋል። ዶክተር ስዩም ተረፈ የእንኳን ደህና መጣችሁ ንግግር ያደረጉ ሲሆን የአገልግሎቱ ዋና ዳይሬክተር የሆኑት ዶክተር በለጠ መንገሻ የፕሮግራሙን ዓላማ ገልጸዋል። በመቀጠል መዘምራን ዝማሬ በማቅረብ ጉባኤ እግዚአብሔርን አክብሯል። በመቀጠል ዘማሪ መጋቢ ተስፋዬ ጋቢሶ በዝማሬ በማገልገል የወንጌል ተልእኮ ላይ ያተኮረ የእግዚአብሔር ቃል መልእክት አካፍሏል። ለረዥም ዘመናት በሰሜን ኢትዮጵያ ወንጌልን በመሰጠትና በመስዋዕትነት ላገለገሉ አባቶች የእውቅና ሰርተፍኬትና የገንዘብ ስጦታ ተበርክቶላቸዋል። በመጨረሻም የ Servanthood አገልግሎት በቀጣይነት በሰሜን ኢትዮጵያ ለሚኖሩ መጠነ ሰፊ የወንጌል አገልግሎት የገንዘብ ማሰባሰብ በማድረግ ከ500,000 ብር በላይ ተሰብስቧል።
ተመልካቾቻችን፣ ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ አዲስ የወጣ ዓለም አቀፋዊ ሪፖርት በዓለማችን በሚሊዮን የሚቆጠሩ ሰዎች መጽሐፍ ቅዱስን የማግኘት ዕድላቸው አነስተኛ እንደሆነ ይፋ አደረገ። በ Open Doors International እና በ Digital Bible Society የወጣው ሪፖርት በዓለማችን መጽሐፍ ቅዱስን ለማግኘት ከባድ የሆኑ ቦታዎችን ይፋ አድርጓል። ለዚህም በክርስቲያኖች ላይ የሚደርስ ስደት፣ ድህነትና የመንግስት ጭቆና በምክንያትነት ተጠቅሷል። በሀገራት ዝርዝር መካከልም ሶማሊያ፣ አፍጋኒስታን፣ የመን፣ ሰሜን ኮሪያና ሞሪታንያ በዓለማችን ከሚገኙ ሀገራት መጽሐፍ ቅዱስን ለማግኘት እጅግ አዳጋች የሆኑ ሀገራት በመሆን ቀዳሚ ስፍራን ይዘዋል። በእነዚህ ሀገራት አማኞች የመጽሐፍ ቅዱስ ባለቤት በመሆናቸው ብቻ የእስር ቅጣትና ጥቃት የሚደርስባቸው ሲሆን እንደ ማሌዥያ የሚገኙ ክርስትና እንደ ባህል በያዙ ሀገራት ደግሞ ክርስቲያኖች ከመሰረታዊ የእምነታቸው አስተምህሮ ጋር ተቆራርጠው ይገኛሉ። በዝርዝሩ ውስጥ ሀገራችን ኢትዮጵያም የኮንጎ ዲሞክራሲያዊ ሪፐብሊክን፣ ናይጄሪያን፣ ህንድንና ቻይናን በመቀላቀል ተካታ ትገኛለች። ምንም እንኳን በሀገራችን የሚገኘው መጽሐፍ ቅዱስ የማግኘት ዕድል እጅግ በጣም ዝቅተኛ ባይሆንም በጥናቱ ውስጥ ለኢትዮጵያ የተሰጣት ስፍራ መጽሐፍ ቅዱስን ተደራሽ ከማድረግ አንጻር ብዙ ስራ እንደሚቀር የሚያሳይ ነው። መጽሐፍ ቅዱስ የማግኘት ዕድል አነስተኛ ለመሆኑ ድህነት እንደ አንድ ምክንያት የተነሳ ሲሆን በአንዳንድ አካባቢዎች የሚስተዋለው የሰላም መደፍረስም እንደ ምክንያት ተጠቅሷል። ሪፖርቱ እንደሚያመላክተው በተለያዩ ሀገራት የሚስተዋለው የመጽሐፍ ቅዱስ ተደራሽነት ማነስ ምክንያት ከሎጂስቲክስ ስራዎች በተጨማሪ ግልጽ ባልሆነ መንገድ ተግባራዊ የሚሆኑ አፋኝ አሰራሮች መሆናቸውን ያነሳል። ይፋ የተደረገው ሪፖርት ክርስቲያን ድርጅቶች የበለጠ እንዲሰሩ ያነቃቃ ሲሆን ከዚህም ባለፈ ያላቸውን አቅም በሚያስፈልገው ቦታ ላይ መዋል እንዲችሉ አቅጣጫ የሰጠ እንደሆነ ተጠቅሷል። መረጃውን ከክርስቲያን ቱዴይ ያገኘነው ነው። ተመልካቾቻችን፣ ለዛሬ የነበረን መረጃዎች እነዚህን ይመስላሉ። ከመረጃዎች ጋር ከእናንተ ጋር የቆየሁት የማኑኤል ሌብሶ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። መረጃዎቹን ያጠናቀርንላችሁን የማኑኤል ሌብሶ እና ቤተልሔም ደረጀ በጋራ በመሆን ነው። ከቀሪ የኢቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።